ሰላም ሰላም፣ የአዲሷ ልቤ ልቡልቅ YouTube channel ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ጠፋዋ አሁን እንደጠፋው ይገባኛል። ዛሬ እንዴት ናችሁ የማዳም ቅመሞች? በያላችሁበት ሰላማችሁ ትርፍ ትርፍርፍ ይበል። እኔ ሰላም ነኝ፣ እናንተ ደህና ናችሁ? ዛሬ አንድ እንግዳ፣ ቆይ አንዴ፣ አንድ እንግዳ ይዤላችሁ ነው የመጣሁትኝ። በቅርብ ቀን የነጠላ የኦሮምኛ ነጠላ ዜማ ለቃለች። በጣም ጥሩ ክሊፕ ነው። ሰላም ምትኩ ትባላለች። እንግዲህ እስኪ ከእሷ ጋር ትንሽ ቆይታ እናረጋለን። አብራችሁ ከእንግዳዬ ጋር ቆዩ። መልካም ቆይታ። እንግዲህ ሰላም ራሷን ታስተዋውቅልናለች። ወደ እሷ ወስዳችኋለሁ። መልካም ቆይታ። እሺ፣ ስምሽን አስተዋውቂ።
እሺ፣ ሰላማዊት ምትኩ እባላለሁ። ሙዚቃ እሰራለሁኝ። የሻኪሶ ልጅ ነኝ።
ሻኪሶ።
አዎ።
ሁለት ክሊፕ ነው ያለሽ። የመጀመሪያው ክሊፕ መጠሪያው ምንድን ነው መጠሪያው?
ሁለት ክሊፕ አይደለም ያለኝ፣ አራት ክሊፖች አሉኝ።
አራት?
አዎ፣ አራት ስራዎች አሉኝ። አንዱ በቅርብ የተለቀቀ ነው። ሶስቱ ደግሞ የቆዩ ናቸው። አዲባና፣ ሲሉና እያለ ፍቅር፣ ባሬዱ ነው።
ወረድ ሆኗ። እሺ፣ የመጀመሪያው ምንድን ነው?
የመጀመሪያው አዲባና ነው።
አዲባና ምን ማለት ነው? አዲባና ማለት ነው?
አዲባና ማለት ከኦሮሞ የጋብቻ ስነ ስርዓት ውስጥ አንዱ ነው። ሴት ልጅ አንድን ሰው፣ አንድን ወንድ ልጅ ወዳው ፈቅዳ ከፈለገችው ካፈቀረችው ሄዳ እሱ ቤት ማለት በቃ በደስ የሚል በቃ ምን ልበልሽ፣ ምንም እሱ ጋር ብትሄድ እሱ እምቢ የሚልበት እንትን የለውም፣ advantage የለውም እና ደስ አዎ፣ አዎ፣ አዲባና።
አዲባና። አዲባና። Okay። እሺ፣ ሁለተኛውስ?
ሁለተኛው ደግሞ ኮሴኒ ናግባ ማለት ነው እና ኮሴኒ ማለት ነው።
ኮሴኒ።
አዎ፣ ኮሴኒ እና እሱም በጣም ደስ የሚል ሁለተኛ ስራዬ ነው።
ሁለተኛ።
አዎ፣ ሁለተኛ ስራዬ ነው። ጥሩ አቀባበል ነበረው። አማርኛው እያለ ፍቅር ነው የሚለው እና እሱም ጥሩ ነገር ነበረው።
እሺ፣ ሶስተኛው?
በሬዲዮ ነው አሁን በቅርብ ነው አራተኛው አሁን በቅርብ ነው የተለቀቀው በአውታር መልቲሚዲያ።
ሶስተኛው?
በዚህ አጋጣሚ ሰላማዊት ምትኩ ብላችሁ አውታር መልቲሚዲያ ላይ
እየገባችሁ እዩላት እዩላት።
ማየት ትችላላችሁ።
እሺ፣ እስቲ ከመጀመሪያው ክሊፕሽ እስቲ ትንሽ ቅንጭብ አድርገሽ እስኪ ለተመልካቾች እስኪ ድምፅሽንም በዛው ይስሙት እስኪ።
Adibaana jedhee yoon dhufu bahina fudhu anaa dhufu abbaa gadaarraa eebba fuudhee baay'ee beekee achiin guddadhe biyya sokkootiin dhaladhe adiibaanaan wal baradhe.
በጣም ያው እንግዲህ በጣም ደስ የሚል፣ በቃ ደስ የሚል ድምፅ ነው እና እስኪ አሁን የመጨረሻው ክሊፕሽን አዳምጬዋለሁ። በጣም ደስ የሚል። እስኪ ከእሷ ደግሞ ቀንጨብ አድርገሽ እስኪ ለተመልካቾች እስኪ በይላቸው።
ሸማዮ ሸማ ሸማዮ ሸማ አንጉጂ ግርጃ ሸማ ሰኛፋ ገዳ ሸማ አዳ ቀብና ጉላ ገላ ሸማ ሸማ።
እንዲህ ነው የሚባለው፣ እንደዚህ ነው። እና እውነት ጥሩ ድምፅ ነው ያላት ያለምንም
Rishammayo Rishammayo Anguji girja Sanya bagada.
ማትን ምንድነው ወይስ ምንድነው material ምንድነው የሚባለው? አንዳንድ ጊዜ የሆነ የሚገባ እንግዲህ ያለምንም ጭማሬ ድምጿ በጣም መረዋ ነው። እኔ አይ በእኔ ነው፣ የእናንተም እንግዲህ ድምጿን አስተያየት ስጡ። እንግዲህ አሁን ደግሞ እስኪ አንድ ደግሞ የአማርኛ ሙዚቃ ትልልናለች። እስኪ አንድ የማን በራስሽ ምርጫ እስኪ።
የራሴን ብልላቸው ዩቲዩብ ላይ ገብታችሁ እሱንም ሰላም ሰላም ምትኩ ብላችሁ ዩቲዩብ ላይ ማየት ትችላላችሁ።
እሺ፣ የራስሽ።
እያለ ፍቅር ነው ርዕሱ።
ያለ ፍቅር።
ጠዋት የወጣ ካንተ የዋለ ተመለስ ብለው ልቤ ምን ቢያለ የሰው ሁሉ ልብ ከራሱ ሲያድር የኔ ጉልሏል እያለ ፍቅር እያለ ፍቅር እያለ ፍቅር እያለ ፍቅር እያለ ፍቅር እስኪ ልለምን ልቤ በልታዘዘኝ በልተመለስልኝ ባይተዋር አታርገኝ ባይተዋር አታርገኝ ልቤን ተው አትሉትም ወይ ባገር የለም ወይ ገላጋይ ሰውነቴ በልተቀጣ ሰው ማፍቀር ነው የኔ ስታ ጥርሱን ሰጥቶ ልቡን ቢያሸሽ እባክህ ልቤ አትበል ገሸሽ።
በጣም ደስ የሚል
ከራሱ ሲያድር የኔ ኮብልሏል እያለ ፍቅር እያለ ፍቅር እያለ ፍቅር እያለ ፍቅር እያለ ፍቅር እያለ ፍቅር እያለ ፍቅር። እስኪ ልለምን ልቤ በልታዘዘኝ በልተመለስልኝ ባይተዋር አታርገኝ ባይተዋር አታርገኝ ይሳቅ እንጂ ጥርሴ ማይታዘዘ ልቤ መኖር ጀምሬያለሁ የእሱንም ደርቤ የእሱንም ደርቤ የነበረኝ ልቤ እሱ
ድምፅ ነው ያለው። እውነት ለመናገር ለማጋነን ፈልጌ አይደለም። እየገባችሁ ሰላም አሉ ሰላም ምትኩ እየገባችሁ subscribe እያደረጋችሁ ዩቱቧን ዘፈኗን ይውላት እና እስኪ በተጨማሪ ሌላ የምጠይቅሽ ማለት ከዚህ ከክሊፕ ውጭ አሁን ተማሪ ነሽ፣ ሰራተኛ ነሽ፣ ምን እየሰራሽ ነው ያለሽ?
ሰላም ምትኩ።
እስኪ እሷንም ትንሽ ለተመልካቾች ብትነግሪኝ።
አዎ፣ እኔ ተማሪ ነኝ። ሌላኛው ደግሞ ሙዚቃ ላይ እሰራለሁኝ።
ምን ነው የምትማሪው?
እየሰራሁ ነው።
ምንድን ነው ትምህርት ምንድን ነው የምትማሪው?
Management እየተማርኩ ነው። ሶስተኛ ዓመት ተማሪ ነኝ።
አሀ፣ በትርፍ ጊዜሽ ነው ማለት ነው ሙዚቃ?
አዎ፣ ዋነኛው።
እና እንግዲህ ያው በትርፍ ጊዜዋ ሙዚቃ በትርፍ ጊዜዋ ነው የምትሰራው። ተማሪ ነው ማለት ምንድን ነው የምትማሪው?
Management ነው።
Management ስንተኛ ዓመት?
ሶስተኛ ዓመት ተማሪ ነኝ። ግን ሙዚቃውን በትርፍ ሰዓቴ ሳይሆን ማለት እንደ ትርፍ ሰዓት ማየት አልፈልግም። በቃ ሙሉ ሰዓት።
አዎ፣ ባለፈው እንግዲህ አዎ ባለፈው የገዛሽው የሙዚቃ መሳሪያ አለ ወደ 80፣ ይሄ መሳሪያ ወደ 80 ሺህ ነው ምናምን።
አዎ፣ 84
80 ሺህ ነው። እና አሁን ያንን ፕሮግራም የሚፈልጉ ወይ ሰርግ ወይ ፕሮግራም ሲኖር ያው ከነ ባንዱ ከነ አንቺንም ጭምር ነው እንትን የሚለው። እስኪ ስለሱ ትንሽ በይ።
አዎ፣ ፕሮግራም አዘጋጃለሁ። ወደ አዎ፣ material ኡ የራሴ ነው።
Material የራስሽ ነው እንትኑ በጣም
እኔ ኮንሰርት አዘጋጃለሁ ምናምን ነገር ለሰርግም ለምርቃትም እቃው ይከራያል። እኔም ደግሞ በራሴ መንገድ በራሴ ባለሁበት አካባቢ ምንድነው ፕሮግራም አዘጋጅበታለሁ። በዚህ አጋጣሚ መከራየት የምትፈልጉ contact አድርጉ።
በነገራችን ላይ ባለፈው አብረን ነው ከእሷ ጋር ያንን ምንድን ነው የሚባለው የትልቁ speaker ኡ ከነ ማይክራፎኑ ከነ ይሄ እንትኑ ምንድን ነው የሚባለው ዲጄ ምንድን ነው የሚባለው? እኔ ያው ብዙም እና አዎ አብረን አጋዥ ላይ ሄደን 80,000 ነው።
Mixer ነው።
እኔ በቃ shock ነው 80,000 ሲሉኝ በጣም ገርሞኛል። ይሄ 80,000 ብር አልኩኝ እውነት እና በጣም ተገርሜ 80,000 ብር እውነት። እና ሌላ ደግሞ እስኪ አሁን በዚህ ስራ ቤተሰብሽ mother ሽ እናትሽ ባለፈው ከሙዚቃ ክሊፕሽ ላይ አብራ ደግሞ ወጣት ናት እናትሽ አብራ ክሊፑ ላይ ነበረች። Father ን ግን አላየኋቸውም። እስኪ ቤተሰብሽ ስላንቺ ያለው እንዴት ይደግፉሻል ወይ? እስኪ ይህቺን ትንሽ አጫውቺኝ።
እነሱ ዋነኛ ናቸው ስራዬ ላይ በጣም ትምህርቴ ላይ ስራዬ ላይ እነሱ ናቸው በጣም የሚያበረ especially ስራዬ ላይ እነሱ ናቸው። አሁን ለምሳሌ የአዲስ የሰራሁት ስራ ላይ አሉ mother ም father ም አሉበትና በቃ ምን ልበልሽ በጣም ያበረታቱኛል።
አዎ mother ን አይቻቸዋለሁ።
አሁን እነዚህ ሁሉ ነገሮች እነሱ ባይኖሩ ማድረግ አልችልም እና አሁንም አዲስ የማወጣው ስራ አለ። እሱንም አዎ ሌላ የምሰራው አለ እና ቤተሰቦቼ ከምንም በላይ አሉ ከኋላ።
ገና ሌላ? Okay፣ ገና በጣም ደስ ይላል። እንግዲህ ቤተሰብ በአንቺ ፍላጎት እነሱ ደግሞ ከኋላ ሆነው ሲደግፉ ደስ ይላል። እውነት እኔ በአራተኛ እንትን ክሊፕ ላይ አራተኛው ላይ ነው ሶስተኛው ምን የሚለው ነበር?
በሬዱ
በሬዱ ሎማ፣ በሬዱ ሎማ፣ በሬዱ ሎማ ነው ያልሽው? በሬዱ ሎማ የሚሰኘው የመጨረሻ ክሊፕ ላይ እናቷም አባቷም ነበሩ። በጣም ደስ የሚል ክሊፕ ነው። በተለይ ሀገሩ በመድኃኔዓለም እኔ አረንጓዴ እኔ በጣም ያምራል። እኔ ማጋነን ያለ እውነት እየገባችሁ እዩት ያንን ክሊፕ በጣም ያምራል። እና እስኪ አሁን ቀጣይ ምን እንጠብቅ ከዚህ ስራ በኋላ? ሌላም እየሰራሽ ይመስለኛል። ምንድን ነው እሱ እንትኑ?
አዎ፣ እሱ አሁን ከ culture አዎ፣ culture ነው።
ገና እንትና
እስካሁን culture ላይ እየሰራው ያለሁት። ከአሁን በኋላ አሁን እየሰራው ያለሁት ዘመናዊ ነው። እንግዲህ አዲስ ነገር በቅርቡ።
Okay። እና እስቲ ከምትወጂው የኦሮምኛ ዘፋኝ እስኪ ማን ነው? እስኪ ከእነሱ ውስጥ እንደው አንዱን በይልኝ። ከኦሮምኛ ዘፋኝ ማን ነው? የማን አድናቂ ነሽ? የማን ወዳጅ ነሽ? ወዳጅ አድናቂ ነሽ? የማን አድናቂ ነሽ?
ያው እንግዲህ ሁሉም ሰው የራሱ የሆነ የሚያደንቀው የሚከተለው እንትን ይኖራልና ዘፋኝ ይኖራልና እኔ ከኦሮምኛ ዘፋኝ ውስጥ አሉ፣ ብዙ አሉ።
አሉ። አዎ፣ ያኔ ታረቂ
አዎ፣ የምትያቸው አሉ።
እኔ አሁን ጥሪ ብትኝ እኔ አስቴር አወቀ በጣም ነው የምወድ። ብዙ ዘፋኞች አደንቃለሁ፣ ግን አስቴር አወቀ በጣም ወዳታለሁ። እንደዛ ማለት ነው። እና አንቺ እስቲ የማን አድናቂ ነሽ?
እኔ ሀጫሉ ሁንዴሳ።
ሀጫሉ ሁንዴሳ በጣም። እስቲ ከሱ ስራዎች ከምትወጁ ስራዎቹ፣ አዎ ብዙ ስራዎቹ በጣም ደስ የሚሉ ናቸው። እስቲ አንዱን በይልን እስኪ ለተመልካች።
Dartuu yoom sirrii turte magaalee otoon si kadhu yennaa deemtu yoom fakkaata gaabbitee akka deebitu beekaa otoo hin beekin akka deemtee na darbite garuu maal godhuu garaa koo bifa kee yoom fudhatini dogoggora keen dabalee gocha kan kootu na aarse dhiifama kee otoon fudhee naanis nan gaabbe deebisee dogoggora keen dabalee gocha kan kootu na aarse dhiifama keen otoon fudhee naanis nan gaabbe deebisee.
በጣም ደስ ይላል። እውነት በጣም ይሄ እንዴት ነው ምንም ምንድን ነው የሚባለው ንጹህ የሆነ ድምፅ። እስቲ ቆይ እኔ ልሞክር። ኧረ ተይ እየሮጣችሁ ነው የምትወጡት። ስለዚህ ይቅርብኝ እና እውነት የነበረን ቆይታ በጣም ደስ የሚል ቆይታ ነበረ። ያው ተመልካቾች መጠየቅ የምትፈልጉትን ጥያቄ የፈለጋችሁትን ጥያቄ ጠይቁ። ድጋሚ interview አደርጋታለሁ፣ ችግር የለም። ብቻ እናንተ ጠይቁ። የማዳም ቅመሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና በመጨረሻም እስኪ እሺ ከሰላም ምትኩ ጋር ያደረግነው ቆይታ እውነት ደስ ይል ነበረ። እኔም ዛሬ የመጀመሪያ ነው ሰው interview ሳረግ፣ ያው የጋዜጠኝነት እንትኔን ምንድን ነው የሚባለው እና እስቲ ከሰራችሁ ሙዚቃ የሁለተኛውን ትንል የሶስተኛ የአንደኛውን ብለሻል፣ የመጨረሻውን ብለሻል። እስኪ የሶስተኛውን ትልልና እንሰናበታለን ማለት ነው። በጣም አመሰግናለሁ ስለተከታተላችሁ የማዳም ቅመሞች። ያው በብዛት እኔ YouTube channel ላይ subscribe ያደረጋችሁ የማዳም ቅመሞች ናቸው። እውነት ሰላማችሁ ብዝት ይበል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እስኪ አንዱን በይልና እንሰናበት። ሌላ የምትሉ ነገር ካለ፣ ማመስገን የምትፈልጉ ሰው ካለ እድሉን ልስጥሽ። ከዛ የፈለግሽው ሙዚቃ ከሰራሹ በይልንና እንሰናበት።
እኔ ከምልላቸው እነሱ YouTube ላይ ገብተው ቢያዩት ይሻላል። ምክንያቱም ቅድም ሁለት ሶስት ስራዎች አራት አሉ።
አራት ነው ያለሽ?
ሶስተኛው አንደኛውን YouTube ገብታችሁ እዩት።
እሺ።
ሌላ ምለው አንድ ምለው ነገር አለ። እውነት ለመናገር የኔ ማለት እኔ እዚህ ላይ አሁን ላይ ላለሁበት ደረጃ አንደኛ አስተዋጽኦ ያደረገ ሰው አለ። ስንታየው ሀብታሙ ይባላል እና በጣም አመሰግናለሁ እስካሁን ላለሁበት፣ ለቆምኩበት፣ ለሁሉም ነገር እሱ በጣም ብዙ ዋጋ ከፍሏል እና እውነት ስንቴ ከልብ አመሰግናለሁ። I know ከዚህ በላይ ከኔ እንደምጠብቅ እኔም የአቅሜን የምችለውን ያህል እሰራለሁ እና ከልብ አመሰግናለሁ።
ተቀብሏል፣ ሰምቷል። እንግዲህ እንግዲህ ከሰላምዬ ጋር ያደረግነው ቆይታ ይመስላል። መጠየቅ የምትፈልጉትን ነገር ጠይቁ። እየገባችሁ ደግሞ ሙዚቃውን ያው እዩላት። እናመሰግናለን። እስካሁን ለነበረን ቆይታ ክብረት ይስጥልን። አመሰግናለሁ።
አመሰግናለሁ።
መልካም ቀን።